በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ወገኖቼ ኦርቶዶክሳውያን ክርስቲያኖች፣ ከሁሉ በፊት የእግዚአብሔር ሰላም ከእናንተ ጋር ይሁን በማለት አንድ አባላችን ላቀረቡልን ጥያቄ አጭር ትምህርታዊ ማብራሪያ ስለተሰጠበት ሁላችሁም ተከታተሉት፣ ይጠቅማችኋል። ድነትና ምሕረት ለማን ነው ይላል። ኃጢአቴን ሳስበው እንኳን ምሕረት ሊደረግልኝ ቀርቶ ለጥቂት ጊዜ በዚህች ምድር ላይ መኖር መቻሌ እጅግ ይደንቀኛል የሚል ነው ጥያቄው። ያው የእግዚአብሔርን ቸርነትና ምሕረት ትዕግስቱንም በማድነቅ እንደገና ደግሞ ጥያቄያችን ስለ ራስ ኃጢአት፣ ስለ ራስ ስህተት በማሰብ ለአፍታም ለደቂቃም እኛ ሰዎች እግዚአብሔርን ሊያሳዝን ከሚችል ክፉ ስራ እንደማንርቅ ስፍር ቁጥር በሌለው ጥፋታችን ሁሉ ብዛት እግዚአብሔር ተቆጥቶ እኛን ደግሞ ያለማጥፋቱ የትዕግስቱና የምሕረቱን ብዛት ነው የሚናገረው። በእውነተኛ ክርስትና ሕይወት ውስጥ ይህን ከመመስከርና ከማሰብ የሚበልጥ እምነት አይኖርም። እውነት ለመናገር እንደው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንደተባለው እንደው እያንዳንዳችን ሁላችንም ሰው ሆነን በመፈጠራችን ብቻ እንኳንስ በብዙ ነገር ተለይተን ርቀን ይችን የምንኖርባትን ምድር ያጨናነቀ ኃጢአት በደል ያለብን ቀርቶ ዘወትር በእግዚአብሔር ቤትና በፊቱ የምንመላለስ ሰዎች እንኳን የተሻለ ሕይወት አለን ብለን የምናምን ሰዎች እንኳን ሳንቀር እንደው በሕይወታችን የሰራነውን በጎ ስራና ያጠፋነውን ጥፋት እንኳን እንደ ገንዘብ የምንቆጥረው የትኛው እንደሚበልጥ እንኳን እግዚአብሔር እኛም እናውቃለን። ጥፋታችን፣ ነውራችን፣ ስህተታችን ነው የሚበዛው። ግን ሁሌ በልጆቹ ጥፋት የማይደሰት አምላክ አይደለም። ይህንን ደግሞ ጥፋታችንንም አስቦ እኛን ፈጥኖ ለማጥፋት ደግሞ የማይፈቅድና ይልቁንም ምሕረቱን፣ ቸርነቱን፣ ትዕግስቱን አብዝቶልን የምንመለስበትን ጊዜም ሁሉ አስረዝሞልን ለንስሐ ሕይወት እንድንበቃ የሚያደርግ አምላክ ስለሆነ ይህንም በራሱ ማወቅ በገንዘብ የሚገዛ እውቀት ስላልሆነ እንደው ትልቁ የኛ ድካማችን ይህችን እንኳን ያህል የእግዚአብሔርን ቸርነት ምሕረት ለማሰብ እንኳን ጊዜ የምናጣ እንደ ይሄንንም ኃጢአቱ ነው የማይጠቅመንን ነገር ጥፋታችንም ራሱ መቼ እንዳደረግነው ነው መቼ እንደሰራ ነው እናውቃለንና ወይ ጌታዬ ሆይ አንተ በፈጠርከው ዓለም አንተ በፈጠርከው ሰውነት እንደው አንተ የፈቀድክ እስከሚመስለኝ ድረስ ወይም ደግሞ የኔ ልዩ ስልጣን ያለኝ እስከሚመስለኝ እንዲህ አይነት ነውር፣ እንዲህ አይነት ኃጢአት፣ እንዲህ አይነት ጥፋት ስሰራ ዝም እንኳን ስላልከኝ ቸርነት ምን ያህል ብዙ ነው ብለን እንኳን ማሰብ ይህም ራሱ እንደ አንድ እንደ እምነት ቃልም ይቆጠርልናል። እኔ ደካማው ስተተኛው ኃጢአተኛው ሰው ይሄን ብሰራም አንተ ግን በቅጽበታዊ ሰዓት፣ በደቂቃ፣ በሴኮንድ ከዚያም ባነሰ እኔን ማጥፋት እየቻልክ ትዕግስትህ፣ ቸርነትህ፣ ምሕረትህ ምን ያህል ብዙ ነው ብለን እንኳን ማመን ትልቅ የሃይማኖት ምስክርነት ነው ማለት ነው። ስለዚህ እግዚአብሔር አምላክ በዚህ ሁሉ ያከበረን በዚህ ሁሉ የጠበቀን እንደሆነ ይህ እንግዲህ ንግግር እኔ ሌላ ከዚህ የተለየ ጥያቄ አላየሁበትም። እንደው በነቢያት ቃል ድነትና ምሕረት ለማን ነው የሚለውን ነገር እንደ ቃሉ አገላለጽ እሱን ለተገባቸው ለሚገባቸው እንደዚህ ሁልጊዜ እውነቱን ከማየት ላልተከለከሉ ብዙ ሰዎች ብዙ ጊዜ አጥፍተው የቀረሽ የማይባል በደል ፈጽመው በ11ኛው ሰዓት እንግዲህ ጥበብ እግዚአብሔር ያለበት ጥሪ ደርሷቸው ወደ እግዚአብሔር ቀርበው ድህነትና ምሕረት ሲያገኙ እናገኛለን። በሱ በግራና በቀኝ የተሰቀሉትን ወንበዴዎች ስናይ ማለት ነው። በቀኙ የተሰቀለው እንግዲህ ፈያታዊ ዘየማን የተባለው እንግዲህ መስቀል ላይ እንደው ባየው አስደናቂ ነገር እሷ እንኳን ራሷ ለንስሐ ጊዜ ሆናለት ተዘከረነ እግዚኦ በውስተ መንግሥትከ ብሏል። ያኛው ወንበዴ አለመታደል ሆኖ መልካሙን የተሰራውን ተአምራት ሳይሆን በሱ ላይ የሆነበትን ነገር በማሰብ ብቻ በጌታ ላይ ማለት ነው። እውነት አምላክ ከሆነ ከዚህ መከራ ከዚህ መስቀል ለምን አይድንም የሚል እስከ መጨረሻው የጥፋት ልጅ ሊሆንበት የሚችለውን የአመፃ ነገር ሲናገር ሰምተን፣ ያኛው ግን የታየውና የተረዳው በመስቀል ላይ እንኳን ሆኖ በመከራ ላይም ሆኖ የሚያደርገውን ተአምራት ነበር ያየውና ያኔ እውነትም ወልደ አምላክ ወልደ ማርያም ነው ብሎ ሁሉን ቻይ አምላክ ነው ብሎ አምኖ ተዘከረነ እግዚኦ ውስተ መንግሥትከ ብሎ እንደው ለሞት የበቃለት አዳም ከመግባቱ በፊት ቀድሞ ገነት ገብቷል ማለት ነው። እንግዲህ በ11ኛው ሰዓት ተጠርቶ እንዲህ የሚሆኑ አሉ። ነቢይ፣ ሰማዕት፣ ጻድቅ የሚሆኑ አሉ። እና ድነትና ምሕረት እንግዲህ ለሚገባቸው በእንዲህ አይነት ሁኔታ ለሚመጡ ነው። ዛሬ በቁጥር በስም ለይተን በአይነት ለይተን በዜጋ ለይተን የምናስቀምጣቸው ሰዎች አይደሉም ምሕረትና ድነት የሚሆንላቸው። እግዚአብሔርም አግዟቸው ያችን የመዳን ቀን ለነሱ ያደረገላቸው ሰዎች ብቻ ይድናሉ። ስለዚህ በዚህ የመዳን ቀን አሁን ነው ዛሬ ነው እንደተባለ ያን የድነት ቀን ሳያልፍባቸው ቢረፍድም እንኳን ሳይመሽባቸው ለደረሱ ሁሉ ድነት ይሰጣል ማለት ነው። እንግዲህ ይህ ሁሉ ምክር ለበጎ ስለሆነ ሁላችሁም ተከታትላችሁ እንድትረዱት አሁን በድጋሚ እግዚአብሔር ስም አደራላችኋለሁ። ስብሐት ለእግዚአብሔር።